ኮሪደር ልማት ማለት ፒያሳ ማለት ነው። ኮሪደር ልማት ማለት ቦሌ ማለት ነው። ይሄን የሚጠላ ኢትዮጵያዊ ያለ አይመስለኝም። ኮሪደር ልማት ማለት ኢትዮጵያን የሚመጥን ከተማ መገንባት ማለት ነው። ኢትዮጵያ ውስጥ የነበረው ከተማ ፎቅ ያለበት ገጠር ነው። ፎቆች የሚታዩበት ገጠር፣ ሽንት ቤት የለም፣ walkway የለም፣ መብራት የለም፣ በየለም የተሞላ ነው። መቀየር አለበት። በጣም የዘገየ ስራ ነው። ከብዙ ሀገራት ኋላ የቀረንበት ስራ ነው። አንዳንዶቻችን ደግሞ እንደ ፋሽን ነው አስፋልት ዳር ላስቲክ ቆርቆሮ እያደረግን አስፋልት ማጣበብ ካልጠፋ ቦታ ይሄን የሚያክል ሀገር ተሸክመን መጥፎ ልማድ ስለሆነ ተጋፍጠነዋል። ፈተና አለበት፣ ችግር አለበት፣ ግን ውጤት እያመጣንበት ነው። በ2050 ከተሜነት ወደ 60% ያድጋል። አብዛኛው ሰው ከገጠር ከተሜ እየሆነ ይሄዳል። እኛ በነበርንበት ሁኔታ በላስቲክ ላይ ላስቲክ፣ በጭቃ ላይ ጭቃ ምን ከተማ ይባላል? አሁን ካላረምነው በስተቀረ ህዝብ እየበዛ ሲሄድ service provide ማድረግ ወደማንችልበት ደረጃ ይወስደናል። አጠቃላይ ኢኮኖሚ ያለው የት ነው? ከተማ እኮ ነው ያለው። ከተማ አደገ ማለት የሀገር ኢኮኖሚ አደገ ማለት ነው። በከተማ ልማት ትዝ ይላችኋል። ከዚህ ቀደም ገጠር ተኮር ነን፣ አርሶ አደር ተኮር ነን ብለን ለአርሶ አደሩም ለግብርናውም ጠብ ሳናደርግ ቆየን። አሁን ደግሞ ገጠርና ከተማ የለም balance አድርገን እንሰራለን ብለን ኮሪደር ልማት ባንጀምር እንዴት የሰው ህይወት ልናሻሽል እንችላለን? ለምሳሌ ኮሪደር ልማት ማለት መንገድ ነው። እንደምታዩት በጣም ሰፋፊ መንገድ እየገነባ ነው አዲስ አበባ ውስጥ በየከተማው። መንገድ ግንባታ፣ infrastructure ግንባታ አያስፈልግም? ሁለተኛው ኮሪደር ልማት ማለት በየሰፈሩ ትናንሽ ስታዲየም ነው እየገነባን ያለ ነው። በየሰፈሩ 20 30 ገንብተን አዲስ አበባ ላይ በየሰፈሩ ስታዲየም መገንባት ያለውን ፋይዳ የሚያውቅ ሰው ልጆቹ አስፓልት ላይ ኳስ ሲጫወቱ ወጥተው በመኪና የተገጩበት ሰው ይገባዋል። የኛ ልጆች አስፓልት ላይ መኪና ኳስ ይጫወቱ ነበረ። መቆም አለበት እሱ። ልጆቻችን ላይ የምንሰራው በዚህ መንገድ ነው። ትናንሽ ስታዲየም ሰርተን ልጆች እንዲጫወቱ ብናደርግ እናንተም ትላልቅ ሰውም ጊዜ ሲያገኝ ቢንቀሳቀስ መልካም ነገር ነው። አልነበረም አዲስ አበባ ውስጥ፣ አልነበረም ከተማ ውስጥ። ማንኛውም ቦታ ኪስ ቦታ ይባላል፣ ይሸጣል። ኪስ ቦታ የሚባል space እንተው ነው የተባለው። አዲስ አበባ ውስጥ እንደምታውቁት ፓርክ የለም። ሰው ወጥቶ ፍሬንድሺፕ እንጦጦ ሳይሆን በየሰፈሩ ትናንሽዬ ሳር ዛፍ ያለበት ወንበር ያለበት ቦታ አልተለመደም። ሁሉ ቦታ ይቸበቸባል በሊዝ የጠላት ገንዘብ ይመስል። ፓርክ ነው የሰራነው፣ ዛፍ ነው የተከልነው። አዲስ አበባ ውስጥ 5 ሚሊዮን የማያንስ ሰው እግረኛ ነው። መኪና አጠቃላይ ያለው 1 ሚሊዮን ቢሞላ ነው። ለ1 ሚሊዮን ሰው መኪና መንገድ ሰርተን ለ5 ሚሊዮን ሰው እግረኛ መንገድ አለመስራት እንዴት ትክክል ሊሆን ይችላል? ይሄ እኮ አድሎ ነው። ለእግረኞች ንጹህ walkway የተሰራው የእግር እንቅስቃሴ የሚያደርጉ ሰዎች፣ የሳይክል እንቅስቃሴ የሚያደርጉ ሰዎች መኪናም ባይኖራቸው በልካቸው service እንዲያገኙ ነው።
አዲስ አበባ እየተገነቡ ያሉ ህንፃዎች ብዙ ሰው አዲስ አበባ እየተለወጠች ነው፣ እየተለማች ነው፣ እየለማች ነው፣ ዳንኪራው፣ ጭፈራው ሌላ ነገር ነው፣ አዲስ አበባ አድጋለች ነው የሚለው። ጥሩ ህንፃ መገንባቱ የሚጠላ ሰው የለም። ከደረጃ በታች የሆነ ህንፃ መተካቱ የሚጠላ ሰው የለም። ነገር ግን አሁን ከተገነቡት ህንፃዎች ውስጥ አንድ ሶስተኛ እንኳን ፋብሪካ ቢሆኑ ኖሮ በአገሪቱ በአጠቃላይ እድገት ላይ ሊኖር ይችል የነበረው ተጽዕኖ በፍጹም በፍጹም መገመት አያዳግትም። ወደ manufacturing የሚገባው ህንድና ቻይናና ቱርክ ነው። በቱሪስት ካፒታል ለዘላለሙ ማደግ አንችልም። ማሟያ ነው የሚሆነው የውጭ ካፒታል። የራሳችንን ጥረት ከተካ አገር አይኖረንም። ማሟያ ከሆነ ይደግፋል፣ ቀዳዳውን መሸፈን ይችላል። ነገር ግን ምሰሶ የራሳችን መሆን አለበት። በራሳችን ምሰሶ ያልቆመ ኢኮኖሚ ከጥቂት ጊዜ በኋላ አገር የሌለን ባይተዋሮች ነው የምንሆነው።
ስለዚህ የእኛ ባለሀብት ማኒፋክቸሪንግ ላይ እየገባ ያለው በጡጦ ነው፣ እየተንጠባጠበ ወደ ካፒታል ወደ ማኒፋክቸሪንግ እየገባ ያለው። በህንፃ ግንባታ ግን እንደ አንድ ነገር ነው። በ service ግን እንደ አንድ ነገር ነው። ይሄ ለምን ሆነ? ይሄ ለምን ሆነ ቢባል መሬት በተለያየ የማጭበርበርና የሙስና ተግባር፣ ይሄ ነጋዴውን ብቻ አይደለም የሚመለከተው፣ የእኛን መዋቅርም ይመለከታል። መሬት በመያዝ ምንም ጥረት ሳይደረግ ቁጭ ብሎ ትልቅ ባለሀብት መሆን ይቻላል።